የእኛ ድርሻ እግዚአብሔር ለእኔ ዛሬ ምን መልእክት ይኖረው ይሆን? እግዚአብሔር ዛሬ ምን ይናገረኝ ይሆን ብለን ልቦናችንን አስተካክለን እግዚአብሔር እንዲያስተምረን ልቦናችንን ለሱ የምንከፍትበት ነው። እግዚአብሔር ቢረዳን ከሁሉ አስቀድሜ ወቅቱም እንግዲህ የጾም ወቅት ስለሆነ ሁላችን በተለይ ከወትሮ ለየት የጾም ወቅት ማለት ከወትሮ ለየት አድርገን በእግዚአብሔር ፊት ትንሽ ሰዓት የምንቆይበት፣ ራሳችንን የምንመረምርበት፣ ከእግዚአብሔር ጋር የምናስተካክልበት ወቅት ማለት ነው። የጾም ወቅት ማለት ራሳችንን መርምረን ወደ እግዚአብሔር የምንመለስበት፣ ራሳችንን የምናስተካክልበት ወቅት ማለት ነው። በተለያዩ ጉዳዮች የምናዝንበት፣ የምንጸልይበት፣ ከወትሮ ለየት አድርገን ትንሽ ሰብሰብ የምንልበት ወቅት ማለት ነው። ስለሆነም እንግዲህ ጥቂት ደቂቃ ቁጭ ብለን ዛሬም እግዚአብሔር አምላክ በእግዚአብሔር ፊት ቁጭ ብለን ጥቂት ነገር እግዚአብሔር ያስተምረናል። በተከታታይ ከኔ ጋር የነበራችሁ ባለፈው ጊዜ ስንማር የነበረው ወይም እግዚአብሔር ሲያስተምረን የነበረው በተለይ እግዚአብሔርን ስለመፍራት ነው። እግዚአብሔርን ፍሩት የሚገባውንም ክብር ስጡት ብለን በዚህ ርዕስ ረጅም ጊዜ ተነጋገርን። ወንድሞቼ ይህ ትልቅ ርዕስ ነው። ምን ያህሎቻችን በዚህ ርዕስ የተሞላን በዚህ ትምህርት በተለይ እግዚአብሔርን በመፍራት ጉዳይ ላይ ምን ያህል እውቀት እንዳለን አላቅም፣ ግን መሰረታዊ ትምህርት ነው። በጣም ማወቅ አለብን ብዬ እላለሁ። አሁን በዓለማችን ያለው አንዱ መሰረታዊ ችግር እግዚአብሔርን ካለመፍራት የመጣ ነው ብዬ በግሌ አምናለሁ። ስለዚህ የክርስትና ሀሁ እግዚአብሔርን መፍራት ነው፣ ለእሱም ደግሞ የሚገባውን ክብር ማቅረብ ነው ብለን በሰፊው ተምረናል። በተለይ ባለፈው ሳምንት ለመሆኑስ የሆነ እሱንና እግዚአብሔርን እንዴት እናከብረዋለን ብለን አንስተን እግዚአብሔርንማ የምናከብረው በአምልኮት ሕይወታችን ነው፣ በመልካም ስራችን ነው፣ በዝማሪያችን ነው፣ በጸሎታችን ነው እግዚአብሔርን የምናከብረው፣ በስጦታችን ነው። Quality ያለውን ነገር በመስጠት ድቃቂውን ሳይሆን እንክርዳዱን ሳይሆን ዋናውን ነገር ለእግዚአብሔር በመስጠት ለእግዚአብሔር የሚገባውን ክብር እንሰጣለን ብለን በተለይ እግዚአብሔርን እንዴት እናከብረዋለን ብለን በሰፊው ተነጋገርን። ዛሬ እግዚአብሔር ቢረዳን ጥቂት ነገር ለዛሬ ጥቂት ነገር የምንማረው ጥቂት ሰዓት ወስደን የእግዚአብሔርን ክብር የገለጹ የእግዚአብሔር ሰዎች ለምሳሌ እንዲሆኑን ነው። እግዚአብሔርን ክብር መግለጽ አለብን። እግዚአብሔርን መፍራት አለብን። እግዚአብሔርን ስንፈራው ወገኖቼ እግዚአብሔር በቤታችን ይገባል። እግዚአብሔርን ስንፈራው ጸሎታችን ተሰሚነት አለው። አንዱ መሰረታዊ ችግር እንደ ክርስቲያን የወደቅንበት እኔ ስረዳው እግዚአብሔርን እናውቀዋለን በቃል ግን በሕይወት እግዚአብሔርን አናውቀውም። በሕይወት እግዚአብሔርን ስለማናውቅ አንፈራውም። እግዚአብሔርን ስላልፈራን ጸሎታችን ቅድመ እግዚአብሔር አልደረሰም። ስለዚህ ዛሬ እንደ ምሳሌ አድርገን የእግዚአብሔርን ሰዎች የእግዚአብሔርን አገልጋዮች እናነሳና የእግዚአብሔርን ክብር የገለጹ የእግዚአብሔር አገልጋዮች ምሳሌያቸውን እናነሳለን። ምናልባት ጥቂት የእግዚአብሔር ሰዎችን ምሳሌ አንስተን ስለ እነሱ እናያለን። ከዛም መቀጠል እግዚአብሔርን መፍራት የእግዚአብሔርን ማክበር ብዙ በረከት ያስገኛል ወገኖቼ፣ ብዙ ሰው አይረዳውም። እግዚአብሔርን ከልብ መፍራት፣ ለእግዚአብሔር የሚገባውን ክብር መስጠት ወገኖቼ ትልቅ በረከት ያስገኛል። የዛኑ ያህል ደግሞ እግዚአብሔርን በግብር ውጣ ማምለክ፣ ለእግዚአብሔር የሚገባውን ክብር አለመስጠት ዋጋ ያስከፍላል። ስለዚህ እሱንም ቢሆን በጥቂቱ ለማየት እንሞክራለን። እንግዲህ የቅዱሳን አባቶቻችን አምላክ እግዚአብሔር በመካከላችን ሆኖ እንዲያስተምረን የእሱ ቅዱስ ፈቃድ ይሆነልን። ትልቁ ነገር ምሳሌያችን ሊሆን የሚችለው መጀመሪያ ላይ ከሁሉ ምሳሌ የሚሆነው እግዚአብሔር ነው። ከሁሉ ምሳሌ የሚሆኑ እግዚአብሔርን ስለማክበር ዋናው ምሳሌ የሚሆን ራሱ እግዚአብሔር ነው። ራሱ መድኃኔ ዓለም ነው። ራሱ የእግዚአብሔር ልጅ ነው። መድኃኒታችን ኢየሱስ ክርስቶስ በስጋ ማርያም በዚህ ምድር ላይ ተገለጠና የእግዚአብሔርን ክብር ገለጠ። በነገራችን ላይ ክርስቶስ አዎ ምንም እንኳን አምላክ ቢሆንም፣ አዎ ሰው የሆነ አምላክ ቢሆንም እግዚአብሔርን ራሱ አክብሮታል። ለዚህ ነው እሱን መጀመሪያ ምሳሌዎች ርዕስ አድርገን ወይም ደግሞ አናት አድርገን ራሱ መድኃኔዓለምን የምናመጣው በዚህ ምክንያት ነው። ከዛ ቀጥለን ቅዱሳን የእግዚአብሔር ሰዎች የሆኑ እግዚአብሔርን ፈርተውታል፣ የሚገባውን ክብር ሰጥተውታል። ምንድን ነው ነጥባችን? እኛም ወንድሞቼ ከዚች ምድር መሄድ ላይቀር አያችሁ፣ ለእግዚአብሔር የሚገባውን ክብር መስጠት አለብን ብለን ነው እነሱን የምናነሳው። ለምሳሌ በቃሉ ራሱ መድኃኒታችን ኢየሱስ ክርስቶስ ሲናገር አባቴ ሆይ በምድር ላይ የሰጠውክን ፈጽሜ አከበርኩ ይላል። ተመልከቱ ወንድሞቼ፣ ራሱ ክርስቶስ እግዚአብሔር አብን አከበረው። በምድር ላይ የላከኝን ዓላማ ፈጽሜ በምድር ላይ እኔ አከበርኩ፣ አንተም እንደዚሁ እንግዲህ ሰማይ ባለ ክብር አክብረኝ ይላል። እግዚአብሔር አብም እግዚአብሔር ወልድን ያከብረዋል። ስለዚህ ራሱ እግዚአብሔር ነው መጀመሪያ ምሳሌ የሚሆነን። አያችሁ፣ እግዚአብሔርን የገለጡ የእግዚአብሔር አገልጋዮች ብለን ነው እንግዲህ። ለምሳሌ ይህንን እንግዲህ ለምንድን ነው መድኃኒታችን ኢየሱስ ክርስቶስ ይህንን ያለው ብለን ብንል ለእኛ አርአያና ምሳሌ ሊሆን ነው። ወንድሞቼ መድኃኒታችን ኢየሱስ ክርስቶስ በምድር ላይ የተገለጠበት ዋናው ነገር አንደኛው ሞቶ ቤዛ ሆኖ እኛን ሊያድነን፣ ሁለተኛው ደግሞ የተገለጠበት ምክንያት አርአያና ምሳሌ ሊሆን ነው። አንዱ ይሄ ነው። እሱ እግዚአብሔርን እንዳከበረ፣ እሱ በምድር አባቱን እንዳከበረ እኛም ለእግዚአብሔር አብ የሚገባውን ክብር ልንሰጥ ይገባል። አያችሁ፣ ለዚህ ነው እሱ ራሱ ምሳሌያችን ነው። እርሱ የእግዚአብሔርን ክብር እንደገለጠ እኛም እንግዲህ እግዚአብሔርን ክብር እንገልጻለን። ለምሳሌ በዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ፣ ዮሐንስ 13:31 ብትመለከቱ ይህንን ነገር ይገልጻል። አሁን ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ እኔ ላደርገው የሰጠኸኝን ስራ በምድር ፈጽሜ አከበርኩህ፣ አብ ሆይ እኔ ልጅህ አከበርኩ። አያችሁ፣ እግዚአብሔር እንኳን ራሱን አከበረ፣ አባቱን አከበረ፣ መንፈስ ቅዱስን አከበረ። ከዚህ ትምህርት እንወስዳለን ማለት ነው። በዮሐንስ ምዕራፍ 13:31 ላይ ከወጣም በኋላ ኢየሱስ እንደዚህ አለ፣ አሁን የሰው ልጅ ከበረ አለ፣ እግዚአብሔርም ስለ እርሱ ከበረ። የሰው ልጅ ከበረ ራሱን ነው። የሰው ልጅ ያለው ራሱን፣ የሰው ልጅ ከበረ። ይሄም የሰው ልጅ፣ ይሄም መድኃኔዓለም፣ ይሄም የእግዚአብሔር ልጅ ስለከበረ ደግሞ እግዚአብሔር ከበረ አለ። ከወጣም በኋላ ኢየሱስ እንደዚህ አለ፣ አሁንም የሰው ልጅ ከበረ፣ እግዚአብሔር ስለ እርሱ ከበረ። እግዚአብሔር ስለ እርሱ የከበረ ከሆነ እግዚአብሔር ደግሞ መልሶ እርሱን ያከብረዋል። እግዚአብሔር አብ ደግሞ መልሶ እግዚአብሔር ወልድን ያከብረዋል። ወንድሞቼ ላመጣ የፈለግኩት የምንማረው እግዚአብሔርን ስለመፍራት እግዚአብሔርን ስለማክበር ስለሆነ እግዚአብሔርን እንዴት እናከብረዋለን ብለን ባለፈው ሳምንት በአምልኮት ሕይወታችን፣ በጸሎት ሕይወታችን፣ በዝማሬ ሕይወታችን፣ በመባ ሕይወታችን፣ አዎ በሁሉ ነገር እግዚአብሔርን እናከብረዋለን። እንዴት ለሚለው እሱን ተማር። ዛሬ ደግሞ የእግዚአብሔር አገልጋዮች የሆኑ እንዴት እግዚአብሔርን በእውነት እንዳከበሩት እያየን ነው። ስለዚህ ራሱ መድኃኔዓለም እግዚአብሔርን አከበረ። ቅዱሳንን እናንሳ እስቲ፣ የእግዚአብሔር ሰዎች የተባሉ ለምሳሌ ነቢዩ ዳዊትን አንሱት። ነቢዩ ዳዊት ምን ይላል? ምድር ሁሉ እግዚአብሔርን አመስግኑ። አይደለም ሰው፣ ምድር እንኳን እግዚአብሔርን ታመስግናል። ምድር እንኳን እግዚአብሔርን ታክብር፣ ለእግዚአብሔር የሚገባውን ክብር ትስጥ። እንደዚህ አለ፣ ክብርን ለእግዚአብሔር አምጡ። አያችሁ እግዚአብሔር ሰዎች እንዴት እንደሚበልጡ። ምን አለ? ክብርና ምስጋና ለእግዚአብሔር አምጡ፣ የሚገባውን ክብር ለእግዚአብሔር አምጡ። ወንድሞቼ ስሙኝ፣ በዚህ ትምህርት ውስጥ ዛሬ ምንም ነገር ይዛችሁ ባትሄዱ በሕይወት ስንኖር እግዚአብሔርን መፍራት እንዳለብን ደግሞ ለሱ የሚገባውን ክብር ማቅረብ አለብን። ወንድሞቼ ለእግዚአብሔር የሚገባው ክብር አለ፣ ለሰው የሚገባ ክብር አለ። አሁን የዛሬ የምናየው ነገር እስካሁን እያየን ያለነው ለእግዚአብሔር የሚገባውን ያህል ክብር እንስጠው። ለዚህ ነው እንግዲህ ነቢዩ ምንድን ነው ያለው? ክብርና ምስጋናን ለእግዚአብሔር አምጡ፣ የሚገባውን ክብር ለእግዚአብሔር ስጡት። ወንድሞቼ ዛሬ በዚህ ምሽት እግዚአብሔር መንፈስ ቅዱስ ልጆቼ ሆይ፣ የእግዚአብሔር ልጆች ሆይ፣ የእግዚአብሔር ልጆች ሆይ ብሎ ለእግዚአብሔር የሚገባውን ክብር ስጡት። እግዚአብሔርን ፍሩት። ከምድር የጠፋው ይሄ ነው። ይሄ በሆነ ሰዓት ወንድሞች እግዚአብሔርን ስንፈራው የሚገባውን ክብር ስንሰጠው ጸሎታችን ተመላሽነት ያገኛል። እግዚአብሔር በሕይወታችን ይገባል። የጎደለ ነገራችን ይሞላል። የጠመመ ነገራችን የቀና ይሆናል። መዝሙር 96 ላይ እንደዚህ ይላል፣ ለእግዚአብሔር አዲስ ምስጋናን አመስግኑ ምድር ሁሉ፣ ምድር ሁሉ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ፣ ስሙን ባርኩ፣ ዕለት ዕለት ማዳኑን አውሩ፣ ዕለት ዕለት ክብሩን ግለጹ ማለቱ ነው። ክብርን ለአሕዛብ ተአምራቱን ለወገኖች ሁሉ ንገሩ፣ ክብሩን ግለጡ። እግዚአብሔር ታላቅ ምስጋናውን ብዙ ነው፣ በአማልክትም ሁሉ ላይ የተፈራ ነው። የአሕዛብ አማልክት ሁሉ አጋንንት ናቸው፣ እግዚአብሔር ግን ሰማያትን ሰራ ካለ በኋላ ቁጥር 6 ላይ ምስጋናና ውበት በፊቱ ቅድስናም ግርማ በመቅደሱ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ። ምን ያምጡ? ክብርን ያምጡ። ምንድን ነው የሚለው? ቁጥር 7 ለእግዚአብሔር አምጡ፣ ለስሙ የሚገባውን ክብር ለእግዚአብሔር አምጡ። ቁርባንን ያዙ፣ ወደ አደባባያችሁ ግቡ። ቁርባን ሲባል መስዋዕት ለማለት ነው። ለእግዚአብሔር የምትሰጡት ነገር quality ያለው፣ ደረጃውን የጠበቀ መስዋዕት አቅርቡለት። ወንድሞቼ፣ ለእግዚአብሔር የምናቀርብለት መስዋዕት ምን ይሆን? እኔና እናንተ ዛሬ ምሽት ለ2 ደቂቃ ለ4 ደቂቃ እግዚአብሔርን በጸሎት የምታከብሩት ከሆነ መልካም መስዋዕት አቅርቡለት። አእምሯችንን ሰብስበን ኦ የቅዱሳን የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር ብለን የሚገባውን ክብር። ለዚህ ነው እንግዲህ ነቢዩ ለእግዚአብሔር አምጡ፣ ለስሙ የሚገባውን ክብር ለእግዚአብሔር አምጡ፣ ቁርባኑን ይዛችሁ ወደ አደባባይ ግቡ። ምንድን ነው ቁርባን? መስዋዕቱን። በአዲስ ኪዳን እኛ የምንሰማው እንደ ብሉይ ኪዳን ጊደር፣ አውራ በግ አይደለም ወንድሞቼ። የዚህ ዘመን የኛ መስዋዕት አዎ ምስጋናችን ነው፣ የከንፈራችን ፍሬ ነው። በዚህን ዘመን ለእግዚአብሔር የምንሰዋው መስዋዕት ቅድስናችን ነው። ሕያው የሆነ ሰውነታችን ይሄ የእግዚአብሔር ቤተ መቅደስን ንጹሕ ቅዱስ አድርገን ስናቀርብ መስዋዕታችን ነው። ለዚህ ነው ወንድሞቼ እግዚአብሔርን አክብሩ፣ እግዚአብሔርን ፍሩ፣ የሚገባውን ክብር ስጡት ብለን አነሳንና የዚህ ራሱ መድኃኔዓለም ክርስቶስ እግዚአብሔርን አከበረ፣ አባቱን አከበረ። አዎ ዛሬም ማታ እግዚአብሔር ልጆቼ ሆይ የሚገባኝን ክብር ስጡኝ ነው የሚለው። እግዚአብሔር ከኛ ምንም አይፈልግም። ወንድሞቼ እህቶቼ፣ እግዚአብሔር ከኛ ምንም የሚፈልገው ነገር የለም። ምንም ነገር ድቃቂ ሳንቲማችንን አይፈልግም። እግዚአብሔር የሚፈልገው እኛን ነው። ግን እንደ አባት የሚገባውን ክብር እንድንፈራው ስንል እንድንሸቀሸቅ አይደለም። ሰይጣን እንደሚፈራው እንድንፈራው ይገለናል ብለን እንድናስብ አይደለም፣ ግን እንድንወደው ማለት ነው። የሚገባውን ክብር እንድንሰጠው ነው። ስለዚህ የእግዚአብሔር ሰዎች የእግዚአብሔርን ክብር ገልጠዋል። ሌላው ኢሳይያስ ነው። ኢሳይያስ እንደዚህ ይላል። ልክ ቅድም ዳዊት ምድር ሁሉ አለ፣ ምድር ሁሉ ለእግዚአብሔርን ክብር አምጡ እንዳለ ሁሉ ኢሳይያስ ደግሞ ምድር ብቻ አይደለም ያለው፣ በባህር ውስጥ ያላችሁ እናንተ በደሴት ላይ የምትኖሩ ጥልቅ በባህሩም ውስጥ ያላችሁ ለእግዚአብሔር የሚገባውን ክብር አምጡ ይላል። እንደዚህ ይላል ኢሳይያስም፣ እናነበዋለን። ኢሳይያስ ምዕራፍ 42 ነው። ግን እንደዚህ ይላል፣ በባህር ሆድ ውስጥ ያላችሁ በደሴት የምትኖሩ ሁላችሁ ለእግዚአብሔር አዲስ መዝሙር አምጡ፣ ለእግዚአብሔር ክብርን ስጡ። አያችሁ፣ እኔና እናንተ እግዚአብሔርን የምናከብረው በዝማሬ ነው፣ በከንፈራችን ፍሬ ነው፣ ግን በጸሎታችን ነው። ግን quality ያለው አድርገን ጊዜያችንን ወስድን። እግዚአብሔር ረጅም ሰዓት የግድ አይፈልግም ወንድሞች፣ ሰዓት ከሌላችሁ ግን ጥራት ያለው ነገር ይፈልጋል። የተቀደሰ ነገር ይፈልጋል። ያማረ ነገር ለምን በእሱ ደረጃ መቅረብ አለበት አይደለም? እናየዋለን። አሁን የማይሆን ነገር ያቀረቡ ለእግዚአብሔር ያቀረቡት ካህናት ሆነው ለእግዚአብሔር የማይረባ ነገር አቀረቡለት። ዓይኑ የጠፋ በግ፣ እጁ የተሰበረ ወይም ደግሞ እግሩ የተሰበረ በግ አመጡለት። ምንድን ነው የሚለው እግዚአብሔር? እናንተ ካህናት ሆይ አላከበራችሁኝም። እስቲ እንዲህ አይነቱን ሰባራ አንዱ ዓይኑ የጠፋን በግ ውሰዱና ላለቃችሁ ስጡ የሚልህን ትሰማለህ። የማይረባን ነገር ላለቃ ስጥ፣ ያን ጊዜ እስቲ ይቀበልህ እንደው ታያለህ። እንደዚህ ያደረጋችሁኝ። ስለዚህ አዎ የእናንተን መስዋዕት የእናንተን ቁርባን አልቀበለውም። የእናንተ ቁርባን ለእኔ ፋንድያ ነው። ቃሉ ነው ፋንድያ ይለዋል። እናነበዋለን። ስለዚህ ኢሳይያስ ግን ምን አለ? በባህር ሆድ ውስጥ ያላችሁ በደሴት የምትኖሩ ሁላችሁ ለእግዚአብሔር አዲስ መዝሙር አምጡለት። ደስ የሚል fresh ያልሰለቸ ጸሎትም ያልሰለቸ። ወንድሞቼ ጸሎት በእግዚአብሔር አንድ ደጋግም መደጋገም አይደለም። ደስ የሚል ንግግር እኮ ነው። ማና ከአባቱ ጋር የሚሰለች የሚደጋግም ነገር ይደጋግማል። Fresh የሆነ ነገር ነው ማቅረብ። እንደዚህ ይላል ኢሳይያስ ምዕራፍ 42፣ ወደ ባህር የምትወርዱ፣ ወደ ባህር ውስጥ ያላችሁ፣ ወደ ባህር የምትወርዱ፣ በእርሷ ውስጥ ያላችሁ ሁሉ። በነገራችን ላይ በባህር ውስጥ ያሉት እነማን ናቸው? አሳዎች ናቸው፣ አንበሬዎች ናቸው። በባህር ውስጥ ያላችሁ፣ አዎ፣ እንደዚህ ይላል፣ በእርሷ ውስጥ ያላችሁ ደሴቶችና በእነርሱም ላይ ደግሞ የምትኖሩ ለእግዚአብሔር አዲስ መዝሙር፣ ከምድር ዳርቻ ምስጋናውን ዘምሩ። ምድረ ባዳውና ከተሞች፣ የቄደርም ሰዎች የሚቀመጡባትን መንደሮች ድምፃቸውን ያንሱ። በሴላ የሚኖሩ እልል ይበሉ። በተራሮች ላይ ያሉ በተራራም ራስ ላይ ሆነው ይጩሁ፣ ለእግዚአብሔርን ክብር ይስጡ፣ ምስጋናውን በደሴቶች ይናገሩ ይላል። አያችሁ። ስለዚህ ምንድን ነው የእግዚአብሔር ሰዎች አሁን ምሳሌ ያነሳነው ከአምላካችን ከመድኃኒታችን ኢየሱስ ክርስቶስ ውጪ ያነሳነው ዳዊትን አነሳን፣ እንዴት አድርጎ ስለ እግዚአብሔርን ክብር እንደገለጠ፣ ኢሳይያስም ደግሞ በወቅቱ ለእግዚአብሔር የሚገባውን ክብር ስጡ እያለ እንደተናገረ እዚህ ጋር አየን። እንግዲህ እዚህ ጋር የተመለከትነው የእግዚአብሔር ሰዎች አጠር አድርጌ ነው እኔ ለምን ብዙ ሰዓት ላለመውሰድ ነው። የእግዚአብሔር ሰዎች እንዴት አድርገው ለእግዚአብሔር የሚገባውን ክብር እንዳቀረቡለት ነው ያየነው። አሁን እዚህ ጋር ሌላው የምናየው እግዚአብሔርን መፍራት፣ እግዚአብሔርን ማክበር ወንድሞቼ ብዙ በረከት አለው። እግዚአብሔርን ስንፈራው፣ በደንብ ስሙኝ ባካችሁ፣ ለእግዚአብሔር የሚገባውን ክብር ስንሰጠው ትልቅ በረከት አለው። ትልቅ በረከት አለው። የዛኑ ያህል እግዚአብሔርን በግብር ውጣ ስናመልከው፣ ለእግዚአብሔር የሚገባውን ክብር ሳንሰጠው፣ ወንድሞቼ አይደለም ለራሳችን ለሌላው መከራ እናመጣለን። ለሌላው መከራ እናመጣለን። አንድ ነገር ልንገራችሁ። እንዲህ በጣም መጽሐፍ ቅዱስ ላይ በጣም ከሚያስደንቀኝ፣ ለምሳሌ ትንቢተ ዳንኤል ላይ አይታችሁት ከሆነ ዳንኤል ወደ አናብስት በተሰረበበት ሴራ ወደ አናብስት ጉድጓድ ተወረወረ። ታሪኩን ታውቁታላችሁ። እኔ ግን የሚያስደንቀኝ ዳንኤል ወደ አናብስት እሳት ውስጥ መወርወሩ ብቻ አይደለም፣ ተወረወረ። ግን ተወርውሮ አናብስቱ አልበሉትም። ለምን? እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ ሰው ነበረ። ይህንን ጉዳይ ባለፈው ሳምንት በደንብ አድርገን አይተነዋል። ግን እዛ ጋር ወንድሞች አሁን ልነግራችሁ የፈለግኩት በአንድ ሰው መልካም ስራ generation ይባረካል፣ ትውልድ ይባረካል፣ ሺህ ትውልድ ወደፊት ይባረካል። በአንድ ቅዱስ ሰው ስራ። በአንድ ሰው ክፋትና ኃጢአት ደግሞ ብዙ ትውልድ ይጎዳበታል። እና እዚህ ዳንኤል ላይ በጣም የሚያስደንቀኝ ነገር እነዛን ዳንኤልን የከሰሱ ሰዎች ንጉሱ ዳንኤልን እግዚአብሔር እንዳዳነው በውሸት እንደከሰሱት ባወቀ ጊዜ ምንድን ነው ያደረገው? እነዚህን ሰዎች አምጡልኝ፣ አዎ፣ እነሱን ወደዚህ ወደ ጉድጓድ ውስጥ ወርውሩልኝ አለ። እነሱም ብቻ አይደለም የተወረወሩት። በጣም የሚገርመኝ ነገር ይሄ ነው። እኔ ሁልጊዜ ቤተሰቦቻቸው ጭምር ነው፣ ልጆቻቸው፣ ሚስቶቻቸው ጭምር አብረው ተወረወሩ። መሬት ሳይደርሱ አናብስቱ በሰማይ ላይ እንዳሉ አጥንቶቻቸውን ሰባበሩ ይላል። ይሄ ብቻ አይደለም። በብሉይ ኪዳን ዘመን ወንድሞቼ፣ እኔ የምነግራችሁ የአንድ ሰው ጥፋት ለትውልድ ይደርሳል፣ ለቤተሰቡ ይደርሳል። የአንድ ሰው በረከት ለቤተሰቡ ይደርሳል። የአንድ ሰው በረከት በምሳሌ እንመጣበታለን። እንዴት አንድ የተባረከ ሰው ራሱንና ዘመዶቹን እንደባረከ እናየዋለን በዚህ በመጽሐፍ ቅዱስ ላይ። አንድ ሰው ደግሞ ወንድሞቼ እግዚአብሔርን በሚገባው ባለማክበሩ የሚመጣበት፣ እነ ዳታንን አይታችሁ ከሆነ፣ እነ ቆሬን አይታችሁ፣ ምድር ተከፍታ የዋጠቻቸው ሰዎች፣ በእግዚአብሔርና በሙሴ ላይ ያመጹት ሰዎች እነሱ ብቻ አይደለም የሞቱት፣ ቤተሰቦቻቸው ጭምር ነው። ይሄ ሰዎች seriously መውሰድ አለባቸው። አንዳንዶቻችን እንደ እግዚአብሔር እውነተኛ ፈራጅ አይደለም ወይ እንላለን። እውነተኛ ፈራጅ ነው። እግዚአብሔር መሐሪም ነው፣ ግን እውነተኛ ፈራጅም ነው ወንድሞች። አሁን ወደዛ ውስጥ አልገባም፣ እዚሁ ለመቆየት ስለምፈልግ። ስለዚህ እግዚአብሔርን መፍራት፣ እግዚአብሔርን ማክበር ብዙ በረከት አለው። የዛኑ ያህል እግዚአብሔርን በግብር ውጣ ማምለክ፣ ሲመቸን ማምለክ፣ ሳይመቸን መተው ከሆነ ለእኛ ብቻ ሳይሆን አበሳው ለልጆቻችንም ይመጣል። እግዚአብሔርን ስንፈራ፣ እግዚአብሔርን በነገር ሁሉ ስናከብረው ከራሳችን የበለጠ ቤተሰቦቻችን፣ ወገናችን ይባረካል። ወገኖቼ፣ እግዚአብሔርን የሚፈራ ሰው ግን፣ ይችን ያዙልኝ፣ እግዚአብሔርን የሚፈራ ሰው ግን በየትኛውም እምነት ውስጥ እንኳን ቢሆን፣ ይህን አስረግጬ እነግራችኋለሁ። እግዚአብሔርን የሚፈራ፣ ለእግዚአብሔር የሚገባው ክብር የሚሰጥ ሰው even በየትኛውም ሃይማኖት እና እንትን ውስጥ ቢሆን እግዚአብሔር ይሰማዋል።
ይህንን ነገር እኔ ያመጣላችኋለሁ መጽሐፍ፣ ታገሱ። ልድገምላችሁ ይህን ነገር። እግዚአብሔርን የሚፈራ ሰው፣ ለእግዚአብሔር የሚገባውን ክብር የሚሰጥ ሰው በየትኛውም ሃይማኖት ውስጥ ቢኖርም እንኳን እግዚአብሔር ይሰማና ወደ እውነተኛው ሃይማኖት ያመጣዋል። በእውነተኛ ሃይማኖት ውስጥ ለምሳሌ በክርስትና ውስጥ እንኳን ባይኖር፣ ሌላ ሃይማኖት ውስጥ እንኳን ቢሆን እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር ከሆነ እግዚአብሔር ወገኖች ጸሎቱን ይሰማዋል፣ ወደ እውነትን መንገድ ያመጣዋል። ለዚህ ምሳሌ የሚሆነን በሐዋርያት ሥራ ላይ ምዕራፍ 10 ላይ ያለውን ሰው ነው። አዎ፣ በሐዋርያት ሥራ ምዕራፍ 10 ላይ አንድ መቶ አለቃ አለ። ይሄ ሰውዬ ወንድሞቼ ክርስቲያን አይደለም፣ ግን ታያላችሁ፣ በደንብ አስተውሉ ያልኩትን። እግዚአብሔርን ሰው የሚፈራ ከሆነ በየትኛውም ሃይማኖት ውስጥ ሆኖ፣ እንዳትሳሳቱ፣ እኔ ሁሉም ሃይማኖት ያድናል አላልኩም። እኔ ያልኩት በየትኛውም ሃይማኖት ውስጥ ሆኖ ነገር ግን እግዚአብሔርን የሚፈራ ከሆነ ጸሎቱ ይሰማለታል። በዛም እግዚአብሔር ወደ እውነተኛው ሃይማኖት ያመጣዋል፣ ወደ እውነተኛው ወደ መዳን መንገድ ያመጣዋል ነው ያልኩት። ይሄ መቶ አለቃ ቆርኔሌዎስ ይባላል። የሐዋርያት ሥራ ምዕራፍ 10ን ገብታችሁ በደንብ አንብቡት። ይሄ ሰውዬ አሕዛብ ነው፣ አይሁድ አይደለም። አይሁድ አማኞች ናቸው፣ የአብርሃም ልጆች ናቸው። ክርስትናን አልተቀበሉም፣ ግን የእግዚአብሔር ሰዎች የእግዚአብሔር ልጆች ናቸው። አይሁድ አለ፣ ክርስቲያኖች ደግሞ አሉ። እነ ቅዱስ ጴጥሮስ እኛ ክርስቲያኖች ነን። ይሄ ቆርኔሌዎስ ግን ወንድሞቼ አይሁድም አልነበረም፣ የአብርሃም እምነት ተከታይም አልነበረም፣ ክርስቲያንም አልነበረም፣ አሕዛብ ነው። አሕዛብ ማለት እምነት የሌለው፣ በእግዚአብሔር የማያምን ማለት ነው። ግን በዛ ውስጥ እንኳን ሆኖ ይሄ ግን ፈጣሪ አለ፣ እኔ አላውቀውም፣ ግን እግዚአብሔር አለ ብሎ የሚፈራ ሰው ነበር። ይሄ ሰው በነገሩ ሁሉ እግዚአብሔር ፈጣሪ አለ ብሎ ስለሚፈራ በወጣና በገባ ቁጥር ለእግዚአብሔር የሚገባ አያውቀውም እንኳን ለእግዚአብሔር የሚገባውን ክብር ይሰጥ ነበር። በዚህ የተነሳ ጸሎቱ በእግዚአብሔር ዘንድ ተቀባይነት አገኘ ይላል። ይህ ሰው ምንም እንኳን አይሁድ ባይሆንም፣ ምንም እንኳን ክርስቲያን ባይሆንም፣ አሕዛብም ቢሆን የሚገባውን ክብር ይሰጣል፣ ምጽዋት ይሰጣል። ሁልጊዜ ግን ይጸልያል። ኦ የማላቅህ አንተ የምታቀኝ እግዚአብሔር። አብርሃም እኮ እንደዚህ ነው ያደረገው። እኔ የማላቅህ ከዓለም ከትንሽነት የተነሳ አንተ ግን የምታቀኝ እግዚአብሔር እባክህ ጸሎቴን ስማኝ እያለ የሚጸልይ። ይህንን ማመጣላችሁ ሰዎች በየትኛውም እምነት ውስጥ እንኳን ሆነው እግዚአብሔርን ከፈሩት፣ የሚገባውን ክብር ከሰጡት ጸሎታቸው ይሰማል። ምሳሌው ቆርኔሌዎስ ነው። ላንብብላችሁ። የሐዋርያት ሥራ ምዕራፍ 10 እንደዚህ ይላል። በቂሳሪያ ኢጣሊቄ ለሚሉት ጭፍራ፣ ለሚሉት የሰራዊት ቡድን ወይም ብርጌድ እንደማለት ነው። በቂሳሪያ ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚባል ሰው ነበረ። እርሱም ከቤተሰቦቹ ጋር እግዚአብሔርን የሚያመልክ የሚፈራም ለሕዝብ እጅግ ምጽዋት የሚያደርግ ሰውዬ ነው። ልብ አድርጉ። ይሄ ሰውዬ አይሁድ አይደለም። ይሄ ሰውዬ ክርስቲያን አይደለም። ይሄ ሰውዬ አሕዛብ ነው፣ ግን እግዚአብሔርን የሚያመልክ ነበር በገባው መጠን። እኔማ ላይ እግዚአብሔር ሰማይና ምድርን የፈጠርክ እግዚአብሔር እያለ መልካም የሚሰራ ሰው ነበረ። ምጽዋት የሚሰጥ ሰው ነበረ። አንድ ቀን በለመደው ሁልጊዜ እንደሚያደርገው ተንበርክኮ እግዚአብሔር ሲጸልይ፣ ምድርና ሰማዩን የፈጠርክ ብሎ ሲጸልይ፣ አዎ እግዚአብሔር መልአኩን ላከበት። የእግዚአብሔር መልአክ ወደ እሱ ገባ ይላል። ቆርኔሌዎስ ቆርኔሌዎስ አለው። ተመልከት እንግዲህ እንዴት አድርጎ እግዚአብሔር በሌላ እምነት ውስጥም እንኳን ቢሆን እግዚአብሔርን የሚፈራ ሰው ከሆነ፣ ለእግዚአብሔር የሚገባው ክብር የሚሰጥ ከሆነ ጸሎቱ ይሰማል። ወንድሜ ልነግርህ የፈለኩት ጸሎትህ እንዲሰማ ከፈለግ፣ ጸሎታችን እንዲሰማ ከሆነ እግዚአብሔርን እንፍራው፣ የሚገባውን ክብር እንስጥ ስል ነው። ስለዚህ እንደዚህ ይላል፣ ከቀኑ በ9 ሰዓት ያህል ቆርኔሌዎስ ሆይ የሚል የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለ። ጌታ ሆይ ያለው መልአኩን ነው።
መልአኩም አለው ጸሎትና ምጽዋትህ በእግዚአብሔር ፊት ለመታሰቢያ አረገ። በደንብ ስማኝ ወንድሜ፣ ይሄ ሰውዬ አሕዛብ ነው፣ አይሁድ አይደለም፣ የአብርሃም ወገን አይደለም። ይሄ ሰውዬ ክርስቲያን አይደለም። ይሄ ሰው አሕዛብ ግን ምን አለው መልአኩ? በእግዚአብሔር ዘንድ ጸሎትህ ተሰምቷል። ግን ይሄ ጸሎትህ በእግዚአብሔር ዘንድ ተቀባይነት አግኝቷል። ግን ይሄ በቂ አይደለም። በቂ ስላልሆነ አዎ የዘላለምን ሕይወት እንድታገኝ ወደ ክርስትናው እንድትሄድ ጴጥሮስ የሚባል ሰው፣ ስምዖን የሚባል ሰው በውሃው ዳር በቆዳ ፋቂው በስምዖን ቤት አለው። እሱን አስጠራና እሱን መንገዱን ያሳያል። የዚህ ሰውዬ ጸሎት ተሰማ አልተሰማም? እግዚአብሔር አያችሁ፣ የትም ውስጥ ሆነን ብንጸልይ ይሰማናል። ከዛ ያወጣንና ወደ እውነተኛው መዳን፣ ወደ እውነተኛው ሃይማኖት፣ ወደ ክርስትና ይዞን ይመጣል። አዎ እንደዚህ አለው። ልብ አድርጉ። ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለው። መልአኩም አለው ጸሎትና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጴ ሰዎች ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። አሁንም ወደ ኢዮጴ ሰዎች ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ ቤቱ በባህር አጠገብ ባለው በቁርበት ፋቂ በስምዖን ዘንድ እንግድነት ተቀምጧል። ታደርገው ዘንድ የሚገባህን እርሱ ይነግርሃል። የመዳኑን መንገድ እሱ ይነግርሃል። ልክ ነው። ያ የቆርኔሌዎስ ጸሎት 20 ጊዜ ቢጸልይ 20 ጊዜ ጸሎቱ ተቀባይ ወደ መዳን ግን የሚወስድ አልነበረም። ሰዎች ሊድኑ በእግዚአብሔር ልጅ በኢየሱስ ክርስቶስ ማመን አለባቸው፣ መጠመቅ አለባቸው። አያችሁ፣ በዛኑ ሰዓት አንድ ነገር ተፈጠረ ይላል። ቁጥር 22 ላይ ዘልዬ ነው ማነብላችሁ። ይሄ ሰው በዛኑ ሰዓት ቅዱስ ጴጥሮስ ደግሞ እዚህ ቆዳ ፋቂው ስምዖን ቤት ነበረ። በ6 ሰዓት ቅዱስ ጴጥሮስ ደግሞ ጣሪያ ላይ ወጥቶ ይጸልይ ነበራል። በዚህም ጊዜ ራበው ይላል። በሸማ የተያዘ የተለያዩ አውሬዎች አሉበት፣ ብዙ እግር፣ አራት እግር ያለባቸው የሚሳቡ የሚበሩ ነገሮች መጡበት ይላል። በራበው ሰዓት ጴጥሮስ ጴጥሮስ ሆይ አርደህ ብላ አለው ይላል። የብሉይ ኪዳን ከብሉይ ጴጥሮስ የመጣው ከብሉይ ወደ አዲስ ኪዳን የተለወጠ ስለሆነ በብሉይ ኪዳን ደግሞ የሚበሉና የማይበሉ የሚባል ነገሮች ስለነበሩ እርኩስ የተባሉ ለምሳሌ ሕግ አለ፣ የሙሴ ሕግ አለ። የሚበሉ ሸኮናው ክፍት የሆነ የሚያመሰኳ ይበላል። ከዛ ውጭ ግን ቢያመሰኳ እንኳን ሸኮናው ክፍት ካልሆነ እርኩስ ነው ብሎ የተሰራ የብሉይ ኪዳን ሕግ ስለነበረ ይሄንን ሕግ በዚህ ሕግ ውስጥ ነው ቅዱስ ጴጥሮስ ያደገው። ስለዚህ ይሄ አሁን ለምሳሌ በባህር ውስጥ ከዓሳ ውጭ የሚበላ ነገር የለም በብሉይ ኪዳን ሕግ መሰረት። ስለዚህ ይሄ ሁሉ ብዙ እግር ያለው በጣም የሚያስፈራ ኦ ጌታ ሆይ እርኩስ የሆነ ነገር በልቼ አላቅም አለው። ሁለት ጊዜ ሶስት ጊዜ ነገረው ይላል። ከዛም በኋላ ያ ሸማ ነገር ወደ ሰማይ ተነጠቀ። ከዛም ምን አለው? እኔ የፈጠርኩትን ነገር አንተ እርኩስ አትበል አለው። ይሄ ግን ስለ ምግብ የተነገረ አይደለም ወንድሞቼ። እግዚአብሔር እሱን እርኩስ ወደ ተባሉ ወደ አሕዛብ ሊልክ ስለነበረ እኔ የፈጠርኩትን ሰው አንተ እርኩስ አትበል፣ እነሱ ቤት አልገባም አትበል ሲለው ነው። እናንብበው የእግዚአብሔርን ቃል። ለምን ይሄ ወሳኝ ወሳኝ የእግዚአብሔር ቃል ስለሆነ ወንድሞቼ የሐዋርያት ስራ እንጠቀልለዋለን። ትምህርቴን አሁን እየጨረስኩ ነው። እኔም እንደዚህ ይላል። ከቀኑ 9 ሰዓት ቆርኔሌዎስ የሚል okay። አሁንም ወደ ኢዮጴ እንደዚህ ያለ አሁንም ወደ ኢዮጴ ሰዎች ልከህ ጴጥሮስ የሚባለውን ሰውን አስመጣ። እርሱም ቤቱ በባህር አጠገብ ባለው በቁርበት ፋቂ በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባን እርሱ ይነግርሃል አለው። የተናገረውን መልአክ ከሄደ በኋላ ከሌሎች ሁለቱን ከማይለዩ ጭፍሮች ደግሞ እግዚአብሔርን የሚያመልኩን አንዱ ወታደር ጨመረና ሄዳችሁ ስምዖንን ጥሩልኝ አለ። እነርሱም በበነጋታው ሲሄዱ ወደ ከተማው ሲቀርቡ ጴጥሮስ በዛን ሰዓት በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራው ወጣ። ቁጥር 10 ላይ ተርቦም ሊበላ ወደደ። ሲያዘጋጁለት ሳለም ተመስጦ መጣበት። ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። ብላችሁ ስሙ። የምግብ ጉዳይ አይደለም ይሄ።
ጴጥሮስ በኋላ ስለ እርኩስ ነው ብሎ ከዛ ሰው ቤት እንዳይቀር ነው። አየ፣ በዚያን ወራት በዚያውም አራት እግር ያላቸው ሁሉ አራዊትም በምድርም የሚንቀሳቀሱ የሰማይ ወፎችም ነበሩበት። ጴጥሮስ ሆይ ተነሳ፣ አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አይሆንም፣ ጌታ ሆይ አንዳች እርኩስ የሚያስጸይፍ ነገር ከቶ በልቼ አላውቅም። ልክ ነው። በብሉይ ኪዳን ዘመን እንደዚህ አይነት ነገር ሕግ ስለነበረ በልቶ አያውቅም፣ በልቶ አያውቅም። ደግሞም ለሁለተኛ ጊዜ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ መጣ። ጴጥሮስ ብላ፣ የሚሳበውንም አርደህ ብላ አለው። እንግዲህ እንዲበላ አልነበረም እውነቱን ለመናገር የመብላ ጉዳይ አለ፣ ሚስጥሩን እንመጣበታለን። ደግሞ ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም ሶስት ጊዜ ሆነ። ወዲያውም ዕቃው ወደ ሰማይ ተወሰደ። ጴጥሮስም ስላየው ራእይ ምን ይሆን፣ ይሄ ነገር ምን ይሆን ብሎ ሲያሰላስል በልቡ ሲያመነታ፣ እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቤት ጠይቀው የስምዖንን ቤት ጠይቀው ወደ ደጅ ቀረቡ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለው ስምዖን በዚህ እንግድነት ተቀምጧልን ብለው ጠየቁ። ጴጥሮስም ስለ ራእዩ ሲያወጣ ሲያወርድ ሳለ መንፈስ፣ የእግዚአብሔር መንፈስ፣ እነሆ ሶስት ሰዎች ይፈልጉሃል፣ ወጥተህ ተገናኛቸው፣ ተነስ ውረድ፣ እኔም ልኬያቸዋለሁና ሳትጠራጠር ከእነሱ ጋር። አየህ፣ ሳትጠራጠር እኔ ነኝ አለ እግዚአብሔር። አየህ፣ አሕዛብ ነው ብሎ እንዳይቀር እርኩሶች፣ በነገራችን ላይ አሕዛቦች በአይሁድ ዘንድ እርኩሶች ናቸው የሚባሉት። ለዚህ እኮ ነው የሰማራዊቷ ሴት ውሃ ስትቀዳ ጌታ ውሃ ስጪኝ ስትል እንዴት እኔ የሰማራዊ ሴት ስሆን፣ ሳምራዊት ስሆን እንዴት ከኔ ውሃ ትጠጣል? እርኩስ ትሉን አልነበረ? በነገራችን ላይ ሳምራውያን ያው ሙሉ አሕዛብ አይደሉም፣ ግማሽ ዲቃላዎች ናቸው። ከእስራኤልና ከአሕዛብ የተወለዱ ናቸው። ወደዛ ታሪክ አልሄድ። ዞሮ ዞሮ ጴጥሮስ ምን አለው? እንዳትጠራጠር አለው የእግዚአብሔር መንፈስ ጴጥሮስን። ጴጥሮስም ወደ ሰዎች ወርዶ እነሆ የምትፈልጉኝ እኔ ነኝ፣ የመጣችሁበት ምክንያት ምንድን ነው አላቸው። እነርሱም ጻድቅ ሰው እግዚአብሔርን የሚፈራ በአይሁድ ሕዝብ ሁሉ የተመሰከረለት የመቶ አለቃ ቆርኔሌዎስ ወደ ቤቱ ያስመጣ ዘንድ ካንተም ቃልን ይሰማ ዘንድ ከቅዱስ መልአክ ተረዳ። አያችሁ፣ ጥሩ የሆነ ሰው ብሎ መሰከሩ እነዚህ ሰዎች። ያ ሰውዬ ለዚህ ነው ጸሎቱ የተሰማው፣ እግዚአብሔርን የሚፈራ። እነሱ ራሳቸው እዚህ ጋር ይላሉ እኮ። እርሱም ወደ ውስጥ ጠርቶ እንዲህ አለ። እነርሱም አሉ፣ እነኚህ ወታደሮች እንኳን መሰከሩ፣ ጻድቅ ሰው ነው አሉ። ይገርም ሰው እኮ ነው። ጻድቅ ሰው እግዚአብሔርን የሚፈራ። የተነሳንበት ትምህርት እንዳትን እግዚአብሔርን ስለመፍራት ለእግዚአብሔር የሚገባውን ክብር ስለመስጠት ነው እየተማርን ያለ ነው። ስለዚህ ይሄ ሰው የዛ ምሳሌ ነው ብዬ ነው ያመጣሁት። አሁን እዚህ ጋር የትኛውም ሃይማኖት ውስጥ እንኳን ሆናችሁ፣ የትኛውም ሃይማኖት ውስጥ ሆናችሁ እግዚአብሔርን የምትፈሩ ከሆነ፣ እግዚአብሔር የሚገባውን ክብር ከሰጣችሁ እግዚአብሔር ጸሎታችሁን ይሰማል። ወደ እውነተኛው መዳን መንገድ ወደ ክርስትናው ያመጣችኋል። ይህን ሰውዬ እንዴት ወደ ክርስትና እንደመጣ እናየዋለን። እንደዚህ አሉት እነዚህ ወታደር፣ እነሱም ወታደሮቹ እንደዚህ አሉት ለጴጥሮስ እየነገሩት፣ ጻድቅ ሰው እግዚአብሔርን የሚፈራ በአይሁድ ሕዝብ ሁሉ አይሁድ እንኳን የመሰከሩለት ሰው ነው። ግን እኮ እሱ አሕዛብ እኮ ነው። በአይሁድ ሕዝብ ሁሉ የተመሰከረለት የመቶ አለቃ ቆርኔሌዎስ ወደ ቤቱ ያስመጣ ዘንድ ከአንተም ቃልን ይሰማ ዘንድ ከቅዱስ መልአክ ተረዳ። እርሱም ወደ ውስጥ ጠርቶ እንደ እንግድነት ተቀበላቸው። በነጋውም ተነስቶ ከእነርሱ ጋር ወጣ። በኢዮጴም ከነበሩ ወንድሞች አንዳንዶች ከእርሱ ጋር አብረው ሄዱ። አንዳንድ ሰዎች ሄዱ። ልብ አድርጉ። ከጴጥሮስ ጋር የሄዱ ክርስቲያኖች አሉ። አሁን ጴጥሮስ ክርስቲያን ነው በዚህ ሰዓት። እንግዲህ እዚህ ጋር ሶስት ሃይማኖት እናያለን። አይሁድ እምነት እናያለን፣ ክርስትና እናያለን፣ እንደገና አሕዛብ እናያለን። እርሱም ወደ ውስጥ በበነጋም ወደ ቂሳሪያ ገቡ። ቆርኔሌዎስ ደግሞ በቤቱ ዘመዶቹን የቅርብ ወዳጆቹን በአንድነት ጠርቶ ይጠባበቅ ነበር። ይኸውላችሁ የአንድ ሰው ጸሎት ሲሰማ ሌላውም ይባረክበታል ያልኳችሁ ይሄ ነው። ዘመዶቹን ጠራ፣ ጎረቤቶቹን ጠራ። ኧረ ኑ አለ፣ ኑ አለ፣ የምንሰማው ነገር አለ። በነጋታም ወደ ቂሳርያ ቆርኔሌዎስም ዘመዶችና የቅርብ ወዳጆቹን በአንድነት ጠርቶ ይጠባበቃቸው ነበር። ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ በእግሩ በታች ወደቀና ሰገደለት። ለማለ ቅዱስ ጴጥሮስ የማክበር የጸጋ ይሄ እኛ ለአባቶቻችን ጉልበታቸው ላይ እንደምንወድቅ ይሄ አስፈላጊ ነው። ቅዱሳን እግራቸው ላይ ሄደንም እንደምንወድቀው፣ የወለዱ አባቶቻችን ሽማግሌዎች ላይ እንደምንወድቀው አከበረው። ጴጥሮስ ግን አለው፣ ኧረ አይገባም አለው። እንዳንተ ፍጡር ነኝ አለው። እውነት ነው ብሏል። ቁጥር 25 ላይ ጴጥሮስ ግን እንደዚህ አለው። ቁጥር 26 ላይ ጴጥሮስ ግን ተነሳ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። ከእርሱም ጋር እየተነጋገረ ገባ። ብዙዎችም ተከማችተው ተገኝቷል። ቤት ውስጥ ቤቱ ሞልቷል። ቁጥር 28 ላይ ምን ይላል? አይሁዳዊ ሰው እንደዚህ አላቸው፣ አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቀርብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ታውቃላችሁ፣ እኛ አይሁዶች ከአሕዛብ ጋር ልንቀርብ አልተፈቀደም፣ እንረክሳለን። እውነት እኮ ነው። በብሉይ ኪዳን ዘመን ይረክሱ ነበር። Even ቅድም ያልኳችሁን የረከሱ ነገር ከነካ፣ በድን እንኳን የሞተ ሰው ቢነካ ሰው ይረክሳል። ለ7 ቀን ያህል ብቻውን ይዘጋበታል። ለዚህ ነው ይህንን አስታውሱ። ቅዱስ ጴጥሮስ እንደዚህ አለ፣ እንደዚህ አላቸው። ስለዚህ እንግዲህ ወደ ኢዮጴ ልከህ ቆርኔሌዎስ እንደዚህ አለ። በዛች ሰዓት፣ አዎ፣ ቁጥር 28፣ ይቅርታ፣ ቁጥር 28፣ አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቀርብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን እግዚአብሔር ማንንም ሰው እርኩስና የሚያስጸይፍ ነው እንዳትል እንዳልል አሳየኝ። ታስታውሳላችሁ? እግዚአብሔር ሰውን እኮ አላለውም ብሎታል እንዴ? ሰዎችን እንደዚያ የመጣውን ነገር፣ ያን ምግብ የመሰለውን ነገር፣ እነዛን እንስሳት ነው እርኩስ ያለ፣ እኔ የፈጠርኩትን አትበል። አያችሁ እንዴት ሚስጥሩ ስለ እነሱ የተነገረ አይደለም። በኋላ ላይ አይሁድ አሕዛብን እርኩስ ስለሚሉ ጴጥሮስም እርኩስ እንዳይል ያ ምሳሌ መጣ እንጂ ስለሚበላ ስለማይበላ ነገር የተነገረ ጉዳይ አይደለም። አያችሁ፣ እንደዚህ ይላል ቁጥር 30 ላይ ቆርኔሌዎስ እንደዚህ አለው በዚያ ሰዓት፣ ይቅርታ፣ ቁጥር 29፣ ስለዚህም ደግሞ ብትጠሩኝ ሳልከራከር መጣሁ። እነሆም አሁንም በምን ምክንያት አስመጣችሁኝ ብዬ ጠይቃቸው። ለምንድን ነው የጠራችሁኝ አላቸው። የሆነ ሰው ነው፣ ለምን ጠራችሁኝ አላቸው። ቆርኔሌዎስም እንደዚህ አለው፣ በዛች ሰዓት የዛሬ አራት በዚህ ሰዓት፣ አያችሁ፣ ሰዓት እንኳን በዚህ ሰዓት ስጸልይ ማለት ነው። በዚህ ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት በቤቴ ጸልይ ነበረ። እነሆም የሚያንጸባርቅ ልብስ የለበሰ ሰው በፊቴ ቆመና ቆርኔሌዎስ ሆይ፣ እግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋትህ ታሰበ። እንግዲህ ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስጠራ። እርሱ በቁርበት ፋቂው በስምዖን ቤት በባህር አጠገብ እንግድነት ተቀምጧል አለኝ። ስለዚህ ያን ጊዜ ወደ አንተ ላኩ። አንተም በመምጣትህ መልካም አድርገሃል። እንግዲህ አንተ ከእግዚአብሔር ዘንድ የታዘዝከውን ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት አለን። የቆርኔሌዎስ በረከት ሌሎቹም ላይ ሊያርፍ ነው። አሁን ተመልከቱ። ጴጥሮስም አፉን ከፈተ። ልብ ብላችሁ ተመልከቱ። አሁን ይህንን መግራችሁ ያነሳሁት even በሌላ ሃይማኖት ውስጥ ሆነን እግዚአብሔርን ፈርተን የሚገባውን ክብር ሰጥተነው ከጸለይን ጸሎታችን ተቀባይነት ያገኛል። እግዚአብሔርም ወደ እውነተኛው ሃይማኖት ወደ ክርስትና ያመጣናል። አያችሁ፣ ያመጣናል። ጴጥሮስም አፉን ከፍቶ እንደዚህ አለ፣ እግዚአብሔር ለሰው ፊት እንደማያዳላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጻድቅ ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። ተመልከቱ ቁጥር 35 ጴጥሮስ ያለውን አየህ፣ እግዚአብሔር እንደማያዳላ ክርስቲያን ነው ብሎ አይሁድ ነው ብሎ አሕዛብ ነው ብሎ እንደማያዳላ ይኸው በእውነት አየሁ አለ። ወንድሞቼ፣ እኔ አይደለም ያልኩት፣ ላንብብላችሁ፣ እኔ አይደለም ያልኩት። ጴጥሮስም ቁጥር 35 ጴጥሮስም አፉን ከፍቶ እንደዚህ አለ፣ እግዚአብሔር ለሰው ፊት እንዳያዳላ ነገር ግን በአሕዛብ ሁሉ በአሕዛብም እንኳን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። እኛም የተመጣንበት በየትኛውም ሃይማኖት ውስጥ እንኳን ሆኖ ሰው እግዚአብሔርን ከፈራው የሚገባውን ክብር ከሰጠ ጸሎቱ ተቀባይነት ያገኛል። ያ ማለት ይድናል ማለት አይደለም። ወደ እውነተኛው ሃይማኖት ወደ መዳን መንገድ ይመጣል ማለት ነው። ያችሁ ወደዛ ይመጣል ማለት ነው።
እንደዚህ አለ። ቁጥር 36 ላይ የሁሉ ጌታ በሚሆን በኢየሱስ ክርስቶስ፣ የሁሉ ጌታ በሚሆን በኢየሱስ ክርስቶስ ስለምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ? ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በአይሁድ ሁሉ የሆነውን ነገር እናንተ ታውቃላችሁ። እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስ በኃይል ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔርም ከእርሱ ጋር ነበር። ቅዱስ ጴጥሮስ እየነገራቸው ነው። ስለ ክርስቶስ እየነገራቸው፣ እኛም በአይሁድ ሀገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱንም በእንጨት ላይ ሰቅለው ገደሉት። እርሱን እግዚአብሔር በሦስተኛው ቀን አስነስቶ ይገልጠው ዘንድ ሰጠው። ይኸውም ለአሕዛብ ሁሉ አይደለም። ይሄም ይቅርታ፣ ቁጥር 41፣ ይሄም ለሕዝብ ሁሉ አይደለም የታየው፣ ይሄም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ እንጂ ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን ካለ በኋላ፣ ለሕዝቡም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክራሉ። ጴጥሮስ ይህንን ነገር ገና ሲናገር፣ ይህን የእግዚአብሔር ቃል ሲያስተምራቸው የእግዚአብሔር መንፈስ ከሰማይ መጣና ያንን ቤት ሞላው። መንፈስ ቅዱስን ተሞሉ። Even አሕዛብ መንፈስ ቅዱስን ተሞሉ። ጴጥሮስ በዓይኑ አየ። አያችሁ፣ እግዚአብሔር አያደላም። ሰዎች ነን። መዳን በእኛ ብቻ ነው፣ በዚህ በዚህ ነገር ብቻ ነው። አያችሁ፣ መዳን እውነት ነው። ክርስትናን ሰው ተቀብሎ በእግዚአብሔር በአንድ ልጁ በኢየሱስ ክርስቶስ አምኖ በአብ በወልድ በመንፈስ ቅዱስ ተጠምቆ ሰው ይድናል። ግን እግዚአብሔር የሚፈራ ሰው፣ የሚገባውን ክብር የሚያደርግ ሰው እግዚአብሔር ወደ እውነተኛው ሃይማኖት ያመጣዋል። ጴጥሮስ ይህን ነገር ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። መንፈስ ቅዱስ ወረደባቸው ይላል። ከጴጥሮስ ጋር የመጡት ሁሉ ከተገረዙት ወገን ማለት ክርስቲያኖች ናቸው። ከተገረዙት ወገን የሆኑት፣ ይቅርታ፣ የተገረዙት የተባሉት አይሁድ ናቸው። ከጴጥሮስ ጋር የመጡት ሁሉ ከተገረዙ ወገን የሆኑ ምዕመናን በአሕዛብ ላይ፣ ልብ አድርጉ፣ በአሕዛብ ላይ ደግሞ መንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በአሕዛብ ላይ ነው የፈሰሰው፣ በክርስቲያኖች ላይ አይደለም ወይ በአይሁዶች ላይ፣ በአሕዛብ ላይ ነው። እነሱም ደግሞ በዛን ሰዓት በልዩ ልዩ ልሳኖች ሲናገሩ እግዚአብሔርን ሲያከብሩ ሰምተዋል። በልዩ ልዩ ልሳን በተለያየ ቋንቋዎች ሲናገሩ እግዚአብሔርን ሲያከብሩ ሰምተዋቸዋልና። በዚያን ጊዜ ጴጥሮስ መልሶ፣ ቁጥር 47 ጨርሻለሁ እዚህ ጋር። በዚያን ጊዜ ጴጥሮስ መልሶ እንደዚህ አለ፣ እነዚህ እንደኛ እንደ ክርስቲያኖቹ መንፈስ ቅዱስ የተቀበሉ እንዳይጠመቁ ውሃን ሊከለክላቸው የሚችል ማን ነው? በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው፣ አጠመቃቸው። አያችሁ፣ የመጣሁበት ምንድን ነው? እዚህ ጋር ይህንን ያነሳሁት ወንድሞቼ፣ እግዚአብሔርን መፍራት፣ እግዚአብሔርን ማክበር በዚህ በአንድ ቆርኔሌዎስ ምክንያት በሱ ቤት ውስጥ አብረው የነበሩት አህዛብ ላይ እንኳን መንፈስ ቅዱስ ወረደ። አንድ ሰው ለእግዚአብሔር ሲታዘዝ ወገኖች፣ ሌሎች ቤተሰቦቹ ይባረካሉ፣ ዘመዶቹ ይባረካሉ፣ ጎረቤቱ ይባረካል። የዛን ያህል በተቃራኒው አንድ ሰው ወገኖቼ ካልሰማ፣ አንድ ሰው እንደ እግዚአብሔር ሀሳብ ካልሄደ ቤተሰቦቹ መከራ ውስጥ ይገባሉ። ትምህርቴን አሁን እዚህ ጋር ጨርሻለሁ። ከዚህ ሰውዬ የምንማረው ምንድን ነው? ከቆርኔሌዎስ ሰውየው ፈሪሃ እግዚአብሔር እንዳለው፣ ለሕዝቡ ሁሉ እጅግ ምጽዋት የሚያደርግ፣ ሁልጊዜ ወደ እግዚአብሔር የሚጸልይ ሰው እንደሆነ አየን። ሌላ የተማርነው ነገር አሕዛብ እንኳን ቢሆኑ እግዚአብሔርን ከፈሩ፣ የሚገባውን ክብር ከሰጡት እግዚአብሔር ጸሎታቸውን እንደሚሰማ፣ ወደ እውነተኛ ሃይማኖት፣ ወደ መዳን መንገድ፣ ወደ ክርስትና እንደሚያመጣቸው አየን። እዚህ ጋር አየን። ስለዚህ አያችሁ፣ ነገር ግን እግዚአብሔርን ይፈራ ነበር፣ መጽዋዕትን ያደርግ ነበር የሰውዬ። ይህን እግዚአብሔር እንግዲህ በዚህ ምክንያት መንፈስ ቅዱስን ተቀበሉ፣ ተጠመቁ። የመጨረሻችን ነገር ልንገራችሁና ላቁም። ዛሬ እግዚአብሔርን ባናከብረውስ፣ የሚገባውን ክብርስ ባንሰጠው ምን ይሆናል? እግዚአብሔርን ባናከብረው፣ ጨርሻለሁ፣ እቺ የመጨረሻ ያለች። እግዚአብሔርን ባናከብረው፣ የሚገባውን ክብር ባንሰጠው ወገኖቼ በምድርም በሰማይም እንጎዳበታለን። የእግዚአብሔር ቁጣ ይነድብናል። አንድ ለካህናት የቀረበ ማስጠንቀቂያ ላንብብላችሁ። እግዚአብሔር ምን አላቸው? እናንተ ካህናት፣ እናንተ የእግዚአብሔር ሰዎች ነን የምትሉ ሰዎች፣ ለእግዚአብሔር የሚገባውን ክብር ባለመስጠታችሁ ቁጣዬ ይነድባችኋል። ባታደርጉት መርገምን እሰድባችኋለሁ፣ በረከታችሁን ወስዳለሁ። እናንተ የምታቀርቡልኝ መስዋዕት ብላችሁ የምታቀርቡልኝ ፋንድያ ነው አላቸው። ላንብብላችሁ፣ የመጨረሻ ንባቤ ነው። ሚልኪያስ ምዕራፍ 2 ላይ ገርማችኋል። እነሱ ካህናት ነን ብለው፣ የእግዚአብሔር ሰው ነን ብለው ነበር። እግዚአብሔር ግን አለ አላከበራችሁ፣ የውሸት ነው ነገራችሁ ሁሉ የማስመሰል ነው። ሰው እንዲያያችሁ ልክ አሁን እኛ በዚህ ዘመን እንደምናደርገው ማለት ነው። ያሳዝናል። በቤተ ክርስቲያን እንደሚደረገው ሰውን የሚፈራ ሰው የለም። እግዚአብሔርን ማነው ይቅርታ፣ እግዚአብሔርን የሚፈራ የለም። ሰውን ብቻ ነው ሰው የሚፈራው። ሰው አየኝ አላየኝ ነው የሚለው። በዛን ዘመን የነበሩትም ካህናት እግዚአብሔርን አይፈሩም ነበር። የሚገባውን ክብር አይሰጡትም ነበር። በዚህ ምክንያት ረግሜያችኋለሁ፣ በረከትን አልሰጣችሁም፣ መስዋዕታችሁም በእኔ ፊት ፋንድያ ነው ይላል። ላንብብላችሁ ሚልኪያስ ምዕራፍ 2 ከቁጥር 1 እስከ 3። አሁንም እናንተ ካህናት ሆይ ይህ ትእዛዝ ለእናንተ ነው። በስሜ ክብር ትሰጡ ዘንድ ባትሰሙ፣ ክብርን ትሰጡኝ ዘንድ ባትሰሙ፣ በስሜ ክብርን ትሰጡ ዘንድ ባትሰሙ፣ በልባችሁም ባታደርጉት ይላል የሰራዊት ጌታ እግዚአብሔር፣ እርግማን እሰድባችኋለሁ፣ በረከታችሁንም እረግማለሁ። አሁንም በልባችሁ አላደረጋችሁትምና እኔ ረግሜያታለሁ። እነሆ ክንዳችሁን እገስጻለሁ፣ የመስዋዕታችሁንም ፋንድያ በፊታችሁ ላይ እበትነዋለሁ። መስዋዕት ብላችሁ ያላችሁ ለፋንድያ ነው፣ እበትነዋለሁ። ከእርሱም ጋር በአንድነት ትወሰዳላችሁ፣ ትጠፋላችኋል። አያችሁ። ስለዚህ ለእግዚአብሔር የሚገባው፣ እግዚአብሔርን መፍራት፣ የሚገባውን ክብር መስጠት ወንድሞቼ በጣም አስፈላጊ ነው። ትምህርቴን ጨርሻለሁ። ዛሬ የተማርነው ይህን ትምህርት በተከታታይ እግዚአብሔርን ፍሩ፣ የሚገባውን ክብር ስጡት ብለን ለረጅም ጊዜ ተምረናል። ይህ ትምህርት ያመለጣችሁ፣ ስለዚህ መማር የምትፈልጉ ቤተ እስጢፋኖስ በሚለው ሄዳችሁ እዩት፣ በጣም ይጠቅማችኋል። የተማርነው ስለዚህ ዛሬ በተለይ ምንድን ነው የተማርነው? በአጠቃላይ ዛሬ ለይተን እግዚአብሔርን ያከበሩ የእግዚአብሔር ሰዎች፣ የእግዚአብሔር አገልጋዮችን አየን። አንደኛ እግዚአብሔርን ያከበረ ራሱ እግዚአብሔር ነው። መድኃኔ ዓለም ክርስቶስ እግዚአብሔርን አከበረው፣ እግዚአብሔር አብን አከበረው፣ እግዚአብሔር አብም እሱን አከበረው አለን። ቀጠልና ቅዱሳን የእግዚአብሔር ሰዎች የተባሉ እነ ዳዊት እነ ኢሳይያስ እንዴት አድርገው ለእግዚአብሔር ክብር አምጡ፣ ምድር ሆይ ለእግዚአብሔር ክብር አምጪ፣ ባህር ሆይ ለእግዚአብሔር ክብር አምጣ፣ በባህር ውስጥ ያላችሁ እግዚአብሔርን አክብሩ ብለው እንዴት እንዳሉ አየን። በመጨረሻ የተመለከትነው ሰው በየትኛውም ሃይማኖት ውስጥ እንኳን ቢሆን እግዚአብሔርን ቢፈራ፣ ለእግዚአብሔር የሚገባውን ክብር ቢሰጥ፣ እግዚአብሔር ወደ እውነተኛው ሃይማኖት፣ ወደ እውነተኛው መዳን መንገድ፣ ወደ ክርስትና ያመጣዋል። የዘላለም ሕይወት እንደሚያገኝ በቆርኔሌዎስ የሐዋርያት ሥራ ምዕራፍ 10 ላይ በደንብ አየን። አሁን ይህን ተማርን። ዛሬ ምን እናድርግ ወንድሞቼ? ምን እናድርግ? ሁለት ነገር፣ እንደ እግዚአብሔር አገልጋዮች ቅድም እንዳየናቸው እግዚአብሔርን እንፍራ፣ ለእግዚአብሔር የሚገባውን ክብር እንስጥ። ሰውን ብንፈራ ለምድር ነው። ሰው አየኝ አላየኝ ብለን አይደለም ወንድሞች። ልክ ነው። ሁላችንም እንደዛ አይነት ህይወት ይኖረናል at some point። ግን ከዛ ህይወት ወጥተን እግዚአብሔርን መፍራት ይገባል። የሚገባውን ክብር እንስጠው በጸሎታችን፣ በምጽዋታችን፣ በምስጋናችን የሚገባውን ያህል እንስጠው። እግዚአብሔርን እንፍራ፣ የሚገባውንም ክብር እንስጠው ለማለት ነው። ዛሬ እንግዲህ የተማርነው ይህንን ነው። ያስተማረን የመከረን የቅዱሳን አባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ አባት የእኛ ፈጣሪ እግዚአብሔር ስሙ የተመሰገነ ይሁን። አሜን።